ከአበይት ቅንብሮቻችን መካከል ስለነ አቶ ጀዋር መሐመድ የረሃብ አድማ ኦፌኮ ምን ይላል?
በህግ ቁጥጥር ስር የሚገኙ ዜጎች አንዳች እንከን ሳይደርስባቸው፣ እንከን እንኳን ቢደርስባቸው በጊዜ የሕክምና እርዳታ አግኝተው መትረፍ መቻል አለባቸው።
ሱዳን ያሉ የትግራይ ስደተኞችን እዚያው በመገኘት አነጋግረናል።
ጥሜት ኣሎ፣ ክፍኣት ኣሎ።
ረሃብ አለ፣ ችግር አለ፣ የምታገኘው ነገር የለም። የግዳችንን ነው እዚህ ያለነው። አራት አምስት ሆነ ልጆች ይዘህ መጥተህ እንዴት ነው ወር የምትቆየው?
ሌሎችም ዝግጅቶች ጊዜያቸውን ጠብቀው ይደመጣሉ። ካሌብ ሞገስ እባላለሁ። አብሬያችሁ እቆያለሁ። የኦሮሞ ፌዴራሊስት ኮንግረስ ዛሬ መግለጫ አውጥቷል። በመግለጫው የረሃብ አድማ ላይ ያሉ አባሎቼ አደጋ ቢደርስባቸው ኃላፊነቱ የመንግስት ይሆናል ብለዋል። የፓርቲውን ጽህፈት ቤት ኃላፊ አቶ ጥሩነህ ገምታን በስልክ አግኝተናቸው ነበር።
በመንግስት ቁጥጥር ስር የሚገኙ አባሎቻችንና ወገኖቻችን ከ15 ቀን በፊት ረሃብ አድማ አድርጎ ነበረ። በአሁኑ ጊዜ ሰው መለየት አይችሉም፣ ሰው ማየት አይችሉም፣ ተነስቶ መቆም አይችሉም። ህይወታቸው አስጊ ደረጃ ላይ ስላለ ምናልባት የኢትዮጵያ መንግስት እና የኢትዮጵያ ሕዝብ በተለይም የኦሮሞ ሕዝብ የእነዚህን ወገኖቻችንን ህይወት ለመታደግ ድጋፍ እንዲያደርጉልን ለመጠየቅ ነው ይህንን መግለጫ ያወጣ ነው።
ለምሳሌ አንድ የፖለቲካ ፓርቲ መንግስት ላይ ጫና ለመፍጠር ከሚያደርጋቸው እንቅስቃሴዎች አንዱ ሰልፍ መጥራት ነው። የኦፌኮ በዚህ ረገድ ከመግለጫ ባለፈ መንግስት ላይ ጫና ሊፈጥር የሚችል ምን አይነት ነገር አስባችኋል?
አሁን ኢትዮጵያ ውስጥ በተለያየ ጊዜ በተለያየ ሁኔታ ሰላማዊ ሰልፎች ይደረጋሉ እና የሰው ህይወት እንዲሁም በቀላሉ ይቀጠፋል። የመንግስት ኃይሎች ከህግ አግባብ ውጪ ስልጣን ላይ ያሉ ሰዎች ስልጣናቸው እንዳይነካ በህዝብ ላይ እስከ መተኮስ ደረጃ ነው የሚደርሱት። ህፃናት ላይ እስከ መተኮስ ደረጃ ነው የሚደርሱት። ስለዚህ ህብረተሰባችን በየቦታው የተለያየ አደረጃጀቶች አሉት። እነዚህ ሰዎች መትረፍ አለባቸው ብለው ጫና ሊያደርጉ ይችላሉ።
እሺ፣ አቶ ጥሩነህ፣ ለመጨረሻ ጊዜ አባሎቻችሁን በተለይ በረሃብ አድማ ላይ ያሉትን የጎበኛችሁት መች ነበረ? በምን ሁኔታ ላይ ነው ያሉት?
ከትናንትና በስተቀር በየቀኑ ይጎበኛሉ። ለምሳሌ አሁን ፕሮፌሰር መረራ ጉዲና እዛው አካባቢ ይገኛሉ።
ያሉበት ሁኔታ እጅግ አሳሳቢ ነው። መግለጫችሁ ላይ እንደዛ ስለሚል ነው። ለሞታቸውም ተጠያቂ መንግስት ይሆናል ብላችኋልና ይሄ ጠንካራ statement ነው።
በህግ ቁጥጥር ስር የሚገኙት ዜጎች አንዳች እንከን ሳይደርስባቸው፣ እንከን እንኳን ቢደርስባቸው በጊዜ የሕክምና እርዳታ አግኝተው መትረፍ መቻል አለባቸው።
መንግስት ግን የሕክምና እርዳታን ለማቅረብ ወደኋላ አላለም። ሐኪሞች እያዩቸው ነው።
እንግዲህ እስካሁን ድረስ በመንግስት በኩል የተሰጠን መግለጫ የለም። የግል ሐኪሞቻቸው ግን እንዲጎበኟቸው ፈቅደዋል። የግል ሐኪሞቻቸው ደግሞ አውጥቶ ያክሟቸዋል ወይ ወደ ውጭ አውጥቶ ያክሟቸዋል ወይስ እዛው ነው የሚያክሟቸው? ወይም ሀሳብ ብቻ ነው የሚሰጡ? በአይን ብቻ ማየት ሳይሆን በቁሳቁስ፣ ለምሳሌ በደም ስር የሚሰጡ ምግቦች አሉ። በዚህ አይነት ሁኔታ የእነዚህን ሰዎች ህይወት መታደግ እንደሚቻል፣ መንግስት ደግሞ ይህንን ማድረግ እንደሚችል ብቻ ሳይሆን ግዴታውም እንደሆነ ያስገነዝባሉ። እና
ስለዚህ አቶ ጥሩነህ፣ መንግስት ይህን ለማድረግ ዝግጁ አይደለም ብላችሁ ነው የምታምኑት? ይህን የሕክምና እርዳታ ለመስጠት?
እስከ ዛሬ ድረስ የተደረገ ነገር የለም። ይፋ የወጣ ነገር የለም። ሰዎቹም ደግሞ አሁን እኮ ወደ ሞት አፋፍ ላይ ናቸው።
ለመጨረሻ ጊዜ ስትጎበኟቸው ያሉበት ሁኔታ ምን ይመስላል? ምንድን ነው ያሉት? ምን ነገሩት?
መናገር አይችሉም። ምናልባት በእነሱ ሀሳብ አይናቸውን ገልጠው ሰው ማየት አይችሉም። ለቤታቸው ተከፍቶ መናገር አይችሉም።
እንዴት ነው ይሄን የገለጹልዎት ታዲያ?
ስናያቸው ነው፣ አይቻቸዋለሁ። እዛ ሴላቸው ድረስ ከፖሊሶች ጋር ገብቼ አይቻቸዋለሁ። እኔ ሰኞ ዕለት ገብቼ አይቻቸዋለሁ። ማክሰኞ ዕለት ደግሞ ሌላ ቡድን አባላት ገብቶ አይተዋቸዋል።
ምንም ቃል ማውጣት አይችሉም።
ምንም ቃል ማውጣት አይችሉም። ለምሳሌ አቶ ጃዋር ስራጅ መሐመድ እናቱ ልትጠይቀው ሄዳ የገዛ እናቱን ሊያውቃት አልቻለም። ተነስቶ መቆም አይችሉም። መሬት ይዞ ነው የሄደው ጃዋር።
ምን ማለት ነው?
መሬት እየዳሄ እንደ ሕፃን ልጅ በእጁ መሬት እየነካ ነው የሄደው፣ እየተጎተተ።
ወዴት ነው እየሄዱ የነበረው?
ወደ ሴሉ፣ ወደ እስር ክፍል ውስጥ ገብቼ ከፖሊሶች ጋር ፈቅደውልኝ ሽማግሌዎችን ይዤ ነው የሄድኩት።
ይሄ ሲሆን አይተዋል እርስዎ?
አይቼዋለሁ። በአይኔ ነው ያየሁት። አጠገቡ ደርሼ አልቅሼ ነው የተለየሁት።
አሁን የዘረዘሩልኝ በርካታ የመብት ጥሰቶች በአባሎቻችሁ እየተካሄዱ ነው። አባሎቻችሁ የረሃብ አድማ ላይ ናቸው፣ በሞትና መኖር መካከል ናቸው ብለውኛል። አሁን ቀጥሎ ነገሮች ካልተሻሻሉ ምን ለማድረግ ነው ያሰባችሁት? በዚህ ብናጠናቅቀው ውይይታችንን።
ሰላማዊ ትግላችንን መቀጠል ነው። ህዝባችን እንዲያግዘን እየጠየቅን ከሰላማዊ ትግል ውጪ እኛ ሌላ አማራጭ ያሰብነው ነገር የለም። ሌላ አማራጭም ለዚህ አገር አስፈላጊም አይደለም። ወይ ደግሞ አይ ይሄ ኦፌኮም ሆነ አባላቱ ካልጠፉ በስተቀር እዚህ ሀገር ውስጥ የፖለቲካ ስራ መስራት አይቻልም ከተባለ ደግሞ ወል እንግዲህ ህዝቡ የሚለንን ለመቀበል ዝግጁዎች ነን።
ጥቅምት መገባደጃ ትግራይ ክልል የተቀሰቀሰው ጦርነት ዛሬ 100ኛ ቀኑን ደፍኗል። ይህንን ጦርነት በመሸሽ ከ67 ሺህ በላይ የክልሉ ነዋሪዎች ወደ ሱዳን እንደተሰደዱ የተባበሩት መንግስታት የስደተኞች ወኪል መረጃ ያሳያል። ከነዚህ ስደተኞች መካከል የሆነችው ጊደይ ቢራራ ጦርነቱ ወዳለችበት አካባቢ ሲደርስ ልጆቿን ይዛ ጨርቄን ማቄን ሳትል ወደ ሱዳን እንደተሰደደች ትናገራለች።
በእግርና ወፂና ካብ ካድራ ንበረኸት።
ከማይካድራ እስከ በረኸት በእግር ተጉዘን ነው የመጣነው። በበረኸት 3 ቀናት ቆየን። ፋኖ ሊመጣ ነው እያሉ ሲያስፈራሩን ደግሞ ከበረኸት ወደ ሱዳን ጠረፍ መጣን። ከጠረፍ ደግሞ ወደ ሐሸዋ መጣን።
ጊደይ አሁን ኡምራኮባ የሚባል የስደተኞች መጠለያ ጣቢያ ትገኛለች። እሷን ጨምሮ ከተለያዩ አካባቢዎች የተፈናቀሉ 20 ሺህ ገደማ ስደተኞችን ያስጠለለ ጣቢያ ነው። ወጣት አብርሃም ወልደስላሴም ሕይወቱን ለማትረፍ ሲል ሁመራ ከተማን ጥሎ ከወጣ ወራት እንደተቆጠሩ ይናገራል።
Heavy weapon እዩ ተደርቢልና ናብ ማእኸል ከተማ።
በመሃል ከተማ ከባድ የጦር መሳሪያ ድብደባ ነበር። ህዝቡን ለማጥፋት፣ መንደሩን ለማውደም፣ ቤት ለማፍረስ ነበር ዓላማቸው። ሰው ሁሉ ወደ ሱዳን መንገድ መሮጥ ጀመረ። በኤርትራ በኩል የጦር መሳሪያ ድብደባ ሲመጣብን ነው ወደ ሱዳን የሮጥነው።
ሳያስቡት የስደት ኑሮን ለመግፋት እንደተገደዱ የሚናገሩት ተፈናቃዮች ለልጆቻቸው በቂ ምግብ ማቅረብ ፈተና እንደሆነባቸው ይናገራሉ።
ጥሜት ኣሎ፣ ክፍኣት ኣሎ።
ረሃብ አለ፣ ችግር አለ፣ የምታገኘው ነገር የለም። የግዳችንን ነው እዚህ ያለነው። አራት አምስት ሆነ ልጆች ይዘህ መጥተህ እንዴት ነው ወር የምትቆየው? ግን ጊዜው እስኪያልፍ ያው ትኖራለህ። ምን አማራጭ አለና?
ቤት ንብረታቸውን ጥለው ከወጡ ከ3 ወራት በላይ የሆናቸውን ተፈናቃዮች ወደ ሀገር ቤት እንመለሳለን ብላችሁ ተስፋ ታደርጋላችሁ ወይ ስንል ጠየቅናቸው።
ክምለስ እየ ዝሓስብ፣ ሰላም ምስ ኮነ ክምለስ እየ ዝደሊ።
ሰላም ከሆነ መመለስ ነው የምንፈልገው። ጦርነት እያለ ግን እንዴት አድርጌ ነው የምመለሰው?
ከመይ ገይረ ክምለስ ዝዳ ኩናት እንዲ ዘሎ ከመይ ገይረ ክኸይድ?
ከቢቢሲ አማርኛ ጋር ናችሁ። አንድ ሁለት ዜናዎች ጀባ ልበላችሁ። ሽጉጥ ይዘው ፓርላማ የገቡት እንደራሴ ድንጋጤ ፈጥሯል። በትናንትናው ዕለት የኬንያ ፓርላማ አባል የሆኑት ግለሰብ ሽጉጥ ታጥቀው መምጣታቸውን ተከትሎ በምክር ቤቱ አባላት ዘንድ ከፍተኛ ፍራቻ ተፈጥሮ እንደነበር ሰምተናል። መሐመድ አሊ የተሰኙት እንደራሴ የባልደረቦቻቸውን ቀልብ ከገፈፉ በኋላ ሽጉጣቸውን ይዘው የገቡት ረስተው እንደሆነ ተናግረዋል። ሩሲያ ማዕቀብ ከተጣለብኝ ከአውሮፓ ህብረት ጋር ፍቺ እፈጽማለሁ ስትል አስፈራርታለች። ሩሲያ ምጣኔ ሀብቷን የሚያዳክም አዲስ ማዕቀብ የሚጣልባት ከሆነ ከአውሮፓ ህብረት ጋር ያላትን ግንኙነት እንደምታቋርጥ ያሳወቁት የውጭ ጉዳይ ሚኒስትሩ ሰርጌይ ላቭሮቭ ናቸው። በእስር ላይ የሚገኘው ተቃዋሚው አሌክሲ ናቫልኒ የተያዘበትን ሁኔታ በተመለከተ የአውሮፓ ህብረት ቅሬታ አሰምቷል። ተጨማሪ ማዕቀቦች ሩሲያ ላይ ለመጣልም ዝቷል። ባይደን የትራምፕ የድንበር ግንብ ፕሮጀክት ገንዘብ እንዲቋረጥ አደረጉ። ከሜክሲኮ የሚመጡ ስደተኞች እንዳይገቡ ለማድረግ ትራምፕ ያስገነቡት የነበረው የድንበር አጥር ፕሮጀክት ገንዘብ ይቋረጥ ሲሉ ያዘዙት አዲሱ ፕሬዝደንት ባይደን የግብር ከፋዩ ገንዘብ ይህንን ግንብ ለመገንባት አይውልም ብለዋል። ትራምፕ ከስልጣን ቢሰናበቱም ለፕሮጀክቱ 25 ቢሊዮን ዶላር ፈጅተዋል። በስተመጨረሻ የእግር ኳስ ጨዋታ ጥቆማ ላድርስ። ነገና ከነገ ወዲያ የእንግሊዝ ፕሪሚየር ሊግ ጨዋታዎች ይካሄዳሉ። ሌስተር ከሊቨርፑል፣ ማንቸስተር ሲቲ ከቶተንሃም፣ ዌስት ብሮም ከማንቸስተር ዩናይትድ፣ አርሰናል ከሊድስ፣ ቼልሲ ከኒውካስል የሚጠበቁ ጨዋታዎች ናቸው። ለምትደግፉት ክለብ ድል እንመኛለን። በአዲስ አበባ ጎዳናዎች አንዳንድ ዕድሜያቸው ለስራ ያልደረሱ ልጆች በሚዛን ስራ ተሰማርተው በየጎዳናው እናያለን።
ከነዚህ መካከል ቀላል የማይባሉት በሰው አስተላላፊዎች ወይም traffickers የሚነገዱባቸው ህጻናት እንደሆኑ ምን ያህሎቻችን እናውቃለን? አቶ ዮኤል አድማሱ Hope for Justice የተባለና ከጎዳና ልጆችን አንስቶ ከቤተሰብ የሚያገናኝ ግብረ ሰናይ ድርጅት የ social work ክፍል ኃላፊ ናቸው። በዚህ ጉዳይ ላይ ከቢቢሲ ጋር አጭር ቆይታ አድርገዋል።
ድህነት አለ። እንደገና በየአካባቢው የሚነሱ ግጭቶች፣ ጦርነቶች፣ እኚህ ነገሮች ተደማምረው ልጆች ከቤተሰቦቻቸው አካባቢ ጠፍተው እንዲወጡ ያደርጋል ማለት ነው። እና trafficker ኦችም አሉ። መርሳት የሌለብን ነገር ልጆችን አታለው ስራ እናሰራቸዋለን ብለው ወደ አዲስ አበባ የሚያመጡ trafficker ኦችም አሉ እና ብዙ ነው ምክንያቱ።
ግልጽ ለማድረግ አቶ ዮኤል፣ ወደ ደቡብ አፍሪካ እንደዚህ አስተላላፊዎች እንዳሉ እናውቃለን። ከገጠር ወደ አዲስ አበባም የልጅ አስተላላፊዎች አሉ ማለት ነው። ምንስ ያተርፋሉ?
ምን ያደርጋሉ መሰለ፣ ልጆችን እያመጡ እዚህ አዲስ አበባ ውስጥ የሚዛን ስራዎች እንዲሰሩ በየመንገዱ የምታያቸው ሚዛን የሚሰሩ ልጆች ብዙዎቹ ትራፊክ የተደረጉ ናቸው እና ከሚያገኙት ገቢ ኮሚሽን ይታሰብላቸዋል። ከዛ በኋላ አምጪው ብዙውን ብር እየወሰደ ያኖራቸዋል ማለት ነው። 10ም 20ም እያደረገ አንድ ቤት ውስጥ እያኖራቸው ከዛ በኋላ የተለያዩ ስራዎችን እያሰራ ከሚያገኙት ገቢ እሱ ኮሚሽን ይወስዳል ማለት ነው።
በየመንገዱ ሚዛን ይዘው ትንንሽ ልጆች እናያለን። አንዳንድ ጊዜ እንደውም ደብተር እስክሪፕቶ ይዘው መጽሐፍ ይዘው እያጠኑ ሁሉ ሚዛን ተመዘኑ የሚሉ አሉ። ስለዚህ ሁሉም በቤተሰብ ፍቃድ አይደለም ያን የሚያደርጉት፣ ትራፊክ ተደርገውም ሊሆን ይችላል ነው እያልከኝ ያለኸው።
ምንም ጥያቄ የለውም። እኛ ጋር በእንደዚህ አይነት በጣም ብዙ የመጡ አሉ። ከፖሊስ ጋር አብረን ተቀናጅተን ነው የምንሰራው። ክፍያቸውን ኮሚሽናቸውን ከልክሏቸው እንደዚህ እንደዚህ አይነት ጉዳዮች ገጥሟቸው ወደኛ ማዕከል የሚመጡ ልጆችም አለና የህግ ከለላም እንሰጣቸዋለን ማለት ነው። ያመጧቸውና እዚህ ሚዛን ይገዙላቸዋል። ከዛ ያንን ሚዛን እየሰሩ እንዲተዳደሩ ያደርጓቸዋል። ምንድነው የሚያደርጉት? በቀን ከሚያገኙት ገቢ ላይ አሁን አንድ ሁለት ልጆች ነበሩ በቅርብ እኛ አካባቢ የመጡ፣ በህግ case ተይዟል ነገሩ። ምንድነው ያደርጋቸው? የተሻለ ስራ እፈልግላቸዋለሁ ብሎ ከቤተሰቦቻቸው አካባቢ አታሎ ያመጣቸዋል። ካመጣቸው በኋላ ምንድነው የሚያደርገው? በቀን ያሰራቸዋል። ከሚያገኙት ብር የሆነ percent 100 ብር ከሰሩ 25ቱን ይሰጣቸውና 75ቱን ይሰራል። የሚያኖራቸው ምንድነው? አንድ በጣም ጠባብ ክፍል ቤት ውስጥ 10 15 እያደረገ ያኖራቸዋል ማለት ነው። ከዛ በኋላ በበዓላት ጊዜ ደግሞ ለቤተሰቦቻቸው በጣም ደህና ናቸው፣ ሰላም ናቸው እያሉ ብር ይልካሉ ለቤተሰቦቻቸው። ቤተሰብም በቃ ልጆቼ ደህና ናቸው ብለው ያስቡና ይረጋጋሉ ማለት ነው።
አቶ ዮኤል፣ የእናንተ ድርጅት ሚና ምንድን ነው በዚህ ውስጥ?
እኛ በዋናነት የምንሰራው ይህንን system የመበጠስና ልጆቹን ከዚህ አይነት አደጋ ውስጥ ማውጣትና እንደ የተረጋጋ አይነት ህይወት እንዲመሩ ከቤተሰቦቻቸው ጋርና ከፖሊስ ጋር አብረን ሰርተን ወንጀለኞችን ለህግ የማቅረብ ስራ ከፖሊስ ጋር እንሰራለን። ከዛ በኋላ ልጆቹን ከእንደዚህ አይነት አስተሳሰብ ውስጥ እንዲወጡ እንዲረጋጉ ካደረግን በኋላ ወደ ቤተሰቦቻቸው ጋር ገብተው ተረጋግተው ትምህርት እንዲማሩና የተለያዩ ድጋፎችን እያገኙ እዛው ከቤተሰቦቻቸው ጋር እንዲኖሩ ነው በዋናነት የምንሰራው ስራ።
ከመንገድ አንስታችሁ ወደ ቤተሰብ የመውሰድ አገልግሎትም ስለምትሰጡ ቤተሰብ ምን አይነት ስሜት ነው የሚያጋራችሁ ልጆቹን በምትመልሱበት ጊዜ?
እንዳልከው ነው፣ ማለት የተለያዩ ናቸው። ቤተሰቡ የሚያሳየው ለአንተ የሚያሳየው feeling ለልጆቹን ጠፍተውበት ሲፈልግ ከርሞ ሲያፈላልግ ከርሞ ማለት ብዙ ማስታወቂያዎች ተለጥፈው በየከተማው በየፌስቡኩ ተለጥፎ ተፈልጎ ታጥቶ ከዛ በኋላ ያን ልጅ ይዘህ ስትሄድ ሊፈጠር የሚችለውን ነገር እንዲሁ በአይምሮ መሳል ትችላለህ። ማለት ተንበርክከው እግሮቻችንን ካልሳምን ምናምን ብለው በጣም በደስታ በእንባ እንትን ያሉን ሰዎች እንዳሉ ሁሉ ቤተሰብ አካባቢ ደግሞ ችግር ሲኖር ማለት ባልና ሚስት ግጭት ላይ በሆነ ሰዓት ልጆቹም አንተ ጋር ይሁን አንቺ ጋር ይሁን የሚል ጸብ ላይ ራሱ መሀል ላይ በጣም ረዥም ጊዜ ወስደን እናውቃለን። በቃ ማለት አልቅሶ የሚቀበልህም አለ። ቤተሰቡ አካባቢ ደግሞ ችግር ሲኖር no አንተ ጋር ይሁን አንቺ ጋር ይሁን የሚል ጸብ ላይ እንደርስና ሸምግለን ቤተሰቡን አስተምረን parenting skill ሰጥተን ጎዳና ላይ ያሉትን ችግሮች በስነ ስርዓት አስተምረን ደግሞ አስታርቀን ነገሮችን አርግበን የምንመጣባቸው ጊዜያትም ብዙ ናቸው።
ከሰኞ እስከ ዓርብ የተለያዩ ዘገባዎችን በማድረስ አብረናችሁ ቆየን። የቢቢሲ አማርኛን የጽሁፍ ሀተታ ማግኘት ካሻችሁ ወደ ድረገጻችን ጎራ ይበሉ። ወቅታዊና ጊዜ የማይሽራቸው ዘገባዎች በቪዲዮና በፎቶ ታጅበው ይጠብቋችኋል። እነዚህ ዘገባዎች በፌስቡክ ገጻችንም ሊያገኟቸው ይችላሉ። BBC News Amharic በተሰኘው ኦፊሴላዊ